ሰላም ሰላም ውድ አድማጮቻችን፣ ይህ ያያ ስፖርት ነው። በአዳዲስ የአርሰናልን የሚመለከቱ የዝውውር መረጃዎች ተመልሼ መጥቻለሁ። እንደተለመደው በዛሬም የዝውውር መረጃዎቻችን የተለያዩ መረጃዎችን ማቀርብላችሁ ይሆናል። ዊል ራይት የሚባል የሳልፎርድ ታዳጊ ተጫዋችን አርሰናሎች ለማስፈረም ጫፍ ደርሰዋል። ሊቨርፑል ይህንን ተጫዋች ለማስፈረም ንግግሮችን ጀምሮ ነበር። ነገር ግን ባለፉት 72 ሰዓታት አርሰናል ቀዳሚ ፍላጎቱን አሳይቷል። ወደ 700 ሺህ አካባቢ የሚያወጣ ይሆናል። ሊቨርፑል 500 ሺህ ያቀረበለት። ስለዚህ ይህንን ተጫዋች በፍጥነት ማጠናቀቅ ላይ መድፈኞቹ እየሰሩ ይገኛሉ። ለዋናው ቡድንና ለታዳጊው ቡድን ከ40 በላይ ጎሎችን እንዳስቆጠር ሊታወስ ይገባዋል። ሌላኛው ካልም ሂምሊ ይባላል። ካልም ሂምሊ የአርሰናል ታዳጊ ቡድንን የተቀላቀለ ሌላኛው ታዳጊ ተጫዋች ነው። እንግዲህ አርሰናሎች በፒየር ሜርትሳከር የሚመራውን የአርሰናል የታዳጊ ስብስብን ለማጠናከር ያስባሉ። ስለዚህ በሚገባ ታዳጊ ተጫዋቾች ላይ የተለያዩ ገንዘቦችን ማፍሰስ ይፈልጋሉ። ስለዚህ ሁለቱ ተጫዋቾች እንዲሁም ደግሞ በቅርብ ከቸልሲ ያስፈረሙት የግራ ተመላላሽ መረሳት የለበትም። ጠንካራ ሆኖ ታዳጊ ቡድኑን እያስቀጠሉ ይገኛሉ። ቪክቶር ዮኬሬስ የደረሰ፣ ኤዜ እንዲሁም ደግሞ ኢታን ንዋነሪ የተለያዩ የዝውውር መረጃዎችን ይዤ ተመልሼ መጥቻለሁ። ውድ አድማጮቻችን፣ ይህ ያያ ስፖርት ነው። Like፣ share፣ comment፣ subscribe ማድረጋችሁን አትርሱ። ያላችሁን አስተያየት አስቀምጡልኝ። በቪክቶር ዮኬሬስ ጉዳይ ላይ በጣም ቀጥተኛ የሆነ ንግግሮቹ almost ዛሬ ደግሞ 99% አልቀዋል ማለት ይቻላል መረጃዎቹ እንደሚወጡት። ቪክቶር ዮኬሬስ የ27 ዓመቱ ስዊድናዊ አጥቂ በስፖርቲንግ ሊዝበን እየተጫወተ ይገኛል። 67 ሚሊዮን ፓውንድ ይገመት ነበር። አርሰናል በ64 ሚሊዮን ዩሮ እየታየ የሚጨመር 10 ሚሊዮን ዩሮ ተጫዋቹን የአርሰናል ተጫዋች ለማድረግ ጫፍ ደርሷል። ጫፍ ደርሷል ብቻ ሳይሆን አርብ የጤና ምርመራውን ያደርጋል ተብሎ ይጠበቃል። ጤና ምርመራውን ካደረገ በኋላ ቅዳሜ ወደ ሲንጋፖር የሚያቀነው የአርሰናል ስብስብ አካል ይሆናል። በውድድር ዓመቱ 54 ጎሎችን፣ 13 አሲስቶችን፣ ባለፉት ሁለት የውድድር ዓመታት 97 ጎሎችን ማስቆጠር የቻለው ስፖርቲንግ ሊዝበኑ ምርጡ አጥቂ ቪክቶር ዮኬሬስ ስዊድናዊ ነው፣ መርሳት የለባቸውም። ሌላኛው ስዊድናዊ አሌክሳንደር ኢሳክ ደግሞ ሊቨርፑል ጥያቄ አቅርበውበታል። እንግዲህ ብዙ የአርሰናል ደጋፊዎች በዚህ ጉዳይ ላይ ትልቅ ጥያቄ ያነሳሉ። የቪክቶር ዮኬሬስን ዝውውር ጥለን ለምን ኢዛክን አናስፈርምም የሚሉ አስተያየቶች አሉ። ነገር ግን ይህንን በሚመለከት አርሰናሎች የነበረባቸው ቀዳዳ ሰፊ ነው በየቦታውና ብዙ ቦታዎችን መጠገን ስለነበረባቸው አርሰናል 120 130 ሚሊዮን ፓውንድ በአንዴ ማውጣት አይችልም። ያን ለምን እንዴት አልክ ካላችሁኝ አርሰናል ጆርጂኒዮን፣ ቶማስ ፓርቴን አጥቷል። ስለዚህ ሁለቱም ቦታ ለመሸፈን 55 ሚሊዮን ፓውንድ almost ዙቢሜንዲ አወጥተዋል። 10 ሚሊዮን ፓውንድ ለኖርጋርድ አወጥተዋል። ሁለቱ ተጫዋቾችን ማየት ትችላላችሁ። ከዛ በኋላ አርሰናል የአጥቂ መስመር ያስፈልገዋል። የአጥቂ መስመር ከዛ ውጭ የመስመር ተጫዋች ያስፈልገዋል። ኖኒ ማዱዌኬን ሶስቱን የማጥቃት ክፍል ያላቸው ተጫዋቾችን ነው ማምጣት የሚያስቡት። ስለዚህ የኖኒ ማዱዌኬ 52 ሚሊዮን ፓውንድ፣ የቪክቶር ዮኬሬስ almost ወደ 65 ሚሊዮን ፓውንድ፣ ከዛ የመስመር ተጫዋች መጨመርን ይፈልጋሉ። ይህንን ዝውውር ለማድረግ አርሰናሎች የግድ ትልልቅ ተጫዋቾቻቸውን መሸጥ ይጠበቅባቸው ነበር። አሁን ግን አርሰናል ጥንቃቄን መርጦ ትልልቅ ተጫዋቾችን ሳይለቅ ስብስቡን እያጠናከረ ነው የሚገኘው። ስለዚህ ሊቨርፑል ካላቸው performance እንዲሁም ደግሞ የዳርዊን ኑኔዝን መልቀቅ ተከትለው ነው ሌሎችን የሚያመጡት። አርሰናል ግን በዳርዊን ኑኔዝ አቅም ለምሳሌ ማርቲኔሊን መሸጥ ይጠበቅበታል ትሉ ያላችሁ። ገብርኤል ሄሱስን መሸጥ አይችሉም፣ ምክንያቱም ገብርኤል ሄሱስ በጉዳት ስለሌለ። ስለዚህ እነዚህ ተጫዋቾችን በትክክለኛው ጊዜ ነው አርሰናሎች እያደረጉ ያሉት። የተከላካይ መስመሩን ለማጠናከር ራሱ የቶሚያሱና የቴሬኒን መውጣት በሞስኬራ ሽፋን እያደረጉ ይገኛሉ። ስለዚህ አርሰናል ስብስቡን ማጠናከር ነው። ለዛ ነው አርሰናል አሁን ወደ ቀጣዩ የውድድር ዓመት የቅድመ ውድድር ጨዋታ ሲሄድ ሚኬል አርቴታ እንግዲህ አርሰናል ባልተለመደ መልኩ ስድስት ተጫዋቾችን አስፈርሞ የሚሄደው ኬፓ በሁለተኛ ግብ ጠባቂ፣ ዙቢሜንዲና ኖርጋርድ በአማካይ መስመር፣ ዮኬሬስ አጥቂ መስመሩን እየመራ ሞስኬራ እና ኖኒ ማዱዌኬ ይኖራሉ። እነዚህን ዝውውሮች እንግዲህ ከቅድመ ውድድር ጨዋታዎች በፊት የሚጨርስ ይሆናል። ማለት አርሰናልን አንድ ደረጃ ወደ ላይ ከፍ ማድረግ የሚችሉ በተለያየ አይነት ቦታዎችን የሚሸፍኑ ተጫዋቾችን አርሰናሎች ለማምጣት ሞክረዋል። አሁንም በዝውውር መስኮቱ ላይ ከኤዜ እና ከሮድሪጎ አንዱን ለማስፈረም ጥረትን እያደረጉ እንዳሉ የሚወሩ መረጃዎች አሉ። እነሱን ማድረሳቸው ይሆናል። ነገር ግን አርሰናል ለአሌክሳንደር ኢዛክ 120 ሚሊዮን ፓውንድ በቀጥታ በመክፈል ያለባቸው ቀዳዳ አንድ ቦታ ብቻ አይደለም። አርሰናል የአጥቂም የመስመር ተጫዋችን ፍላጎት አለ። ያንን ለማሟላት ጥረቶችን እያደረጉ ይገኛል። የሃላንድ ምርት የሆነው ኢታን ንዋነሪ አስገራሚው የ18 ዓመቱ እንግሊዛዊ ተጫዋች አርሰናል በዋጋ ደረጃ እስከ 50 ሚሊዮን ፓውንድ አሁን ያወጣል ብሎ ያስባል። በአምና በውድድር ዓመቱ ላይ 9 ጎሎችና ሁለት አሲስቶችን ማድረግ የቻለ፣ ማንቸስተር ሲቲ ላይ ያስቆጠረው ጎል የሚረሳ እንዳልነበር ሁላችሁም የምታስታውሱት ነው። ይህ ተጫዋች ሙሉ በሙሉ ለአርሰናል ደጋፊዎች፣ ለአርሰናል ኃላፊዎች በሚገርም ሁኔታ አርሰናል ለመቆየት ምርጫው አድርጓል። 4 ዓመታትን ኮንትራት ለመፈረም።
ሙሉ በሙሉ በቃል ደረጃ ተስማምቷል። ሉዊስ ስካሊ እዚሁ ቤት ይቆያል። ሳካ አለ። ሁሉም ለንዋነሪ ድጋፍ እንደሚያደርጉለት ያውቃልና በቡድን ውስጥ የመጫወቻ እድል እንደሚሰጠው በማይክል አርቴታ ሙሉ እምነት አለው። ይህ ለአርሰናል ደጋፊዎች የሚያስደስት ነው። የመሀል የመጫወቻ እድልን በተለየ መልኩ ያገኛል። ያ ማለት የኦዴጋርድ ሙሉ በሙሉ ተተኪ የሚሆን ይሆናል። ስለዚህ አርሰናሎች ትልቅ ስራን የሰሩት በእኔ እይታ የኢታን ንዋነሪ በቀጣዮቹ አመታቶች ሌላ ድንቅ ተጫዋችን ነው። እየተነሳ እንኳን ከተቀያሪ bench 20 30 ደቂቃ ቢጫወት የተለየ ብቃቱን በተለይ ጎል በማስቆጠሩ ረገድ የተለየ ተጫዋች ነውና እድሎችን የሚፈጥር ይሆናል። በውድድር ዓመቱ 20 30 ጨዋታዎችን የሚያገኝ ከሆነ ገና ታዳጊ ስለሆነ ብዙ እድሎችን ያገኛል ብዬ አስባለሁ። ለመድፈኞቹ ሌላኛው የሃላንድ ምርት የሆነው በአርሰናል ለመቆየት ምርጫውን አድርጓል። ይህ ለአርሰናል ደጋፊዎች በጣም አስደሳች ዜና ነው የሚሆነው። ለሌሎች ለሃላንድ ለሚመጡ ተጫዋቾችን በጣም አስደሳች ነው። ከዚህ በፊት ቡካዮ ሳካን እና ኤሚል ስሚዝ ሮውን ታዳጊ ቡድኑ አመጣው፣ ጥሩ performance አሳየው። ቡካዮ ሳካ ቆይቶ ኤሚል ስሚዝ ሮው መጨረሻ ወደ ፉላም እንዳቀና ይታወቃል። ሌሎችን ተጫዋቾችን መጥራት እንችላለን። አሁን እንኳን ስካሊና ንዋነሪ አምና የውድድር ዓመት ለአርሰናል መጥፎ ቢሆንም ሁለቱ ተጫዋቾች ግን ወደ ዋናው ቡድን የመጡበት መንገድ በጣም አስገራሚ ነበር። ሌላኛው መረጃችን የሚሆነው ኢብሪች ኤዜን ይመለከታል። ኤዜን በሚመለከት አሁን ትንሽ ለአርሰናል ተፎካካሪ ቡድኖች እየመጡበት ነው። አንደኛው ቸልሲ ሆኖ መጥቷል። ደግሞ ቸልሲ የዚህን ተጫዋች agent አናግሯል፣ ባየር ሙኒክም አናግረዋል። ነገር ግን ተጫዋቹ በቀጥታ ወደ አርሰናል መምጣት እንደሚፈልግ፣ ከአርሰናል ጋር ፍላጎት እንዳለው፣ የአርሰናል ቤተሰቦቹ የአርሰናል ደጋፊ እንደሆኑ ይታወቃል። እስከ 13 ዓመቱ በአርሰናል የታዳጊ ቡድን አባል እንደነበር ይታወቃል። ይህ የ26 ዓመቱ እንግሊዛዊ በክሪስታል ፓላስ እየተጫወተ የሚገኘው ኤቤሬቺ ኤዜ ዛሬ ወደ ክሪስታል ፓላስ በማሊያውን አድርጎ ክሪስታል ፓላስን አስተዋውቋል። 68 ሚሊዮን ፓውንድ ያወጣል የኮንትራት ማፍረሻው። ነገር ግን እንግዲህ አርሰናሎች ድርድሮችን አድርገው በተለያየ አይነት ክፍያ፣ በተለይ ይህንን የሚመርጡት የአርሰናሉ sporting director አንድሬ በርታ በተለያየ አይነት ክፍያዎች አድርገው ለመስማማት ጥረቶች እየተደረጉ ነው። እንግዲህ በውድድር ዓመቱ 14 ጎሎችና 11 assist ኦችን በማድረግ ክሪስታል ፓላስን የኤፍኤ ካፕ አሸናፊ ማድረጉ የሚረሳ አይደለም። አስደናቂ ተጫዋች ነው። የአርሰናል ደጋፊዎች በሙሉ በሚባል ሁኔታ ይህንን ተጫዋች ፍላጎት አላቸው ለማምጣት ማለት ነው። ድርድሮቹ በላቀ ደረጃ ላይ እንደሚገኙ የሚታወቅ ነው የሚሆነው። ቪክቶር ዮኬሬስን በሚመለከት አንዳንድ መረጃዎችን ሪካርዶ ደ ፖርቹጋል ያወጣውን መረጃ ላጋራችሁ። አርሰናሎች ከስፖርቲንግ ሊዝበን ጋር በ64 ሚሊዮን ዩሮ ሙሉ በሙሉ ተስማምተዋል። ወደ 56 ሚሊዮን ፓውንድ ማለት ነው። ጭማሪ 10 ሚሊዮን ዩሮ ላይ ነው እንግዲህ ክርክሮች የተፈጠሩት። ስፖርቲንግ ሊዝበን የሚሳኩ እንዲሆኑ ይፈልጋሉ። ያ ማለት እንግዲህ አርሰናል የስፖርቲንግ ሊዝበን ያቀረቡት 20 ጨዋታ ሲያደርግ 2.5 ሚሊዮን ዩሮ፣ 40 ጨዋታ ሲያደርግ 2.5 ሚሊዮን ዩሮ፣ በቻምፒዮንስ ሊግ አርሰናል ሲሳተፍ ለቀጣይ ዓመት ማለት ነው ማለፍ ከቻለ 2.5 ሚሊዮን ዩሮ፣ ሁለተኛው ውድድር ዓመት እንዲሁ ደግሞ ጎሎች ጨዋታዎችን የሚያደርግ ከሆነ 2.5 ሚሊዮን ዩሮ ነው ያቀረቡት። አርሰናሎች አሁን ድርድሮቹን እያደረጉታል። 5 ሚሊዮን ዩሮ በቀጥታ በቀላል፣ አምስቱ ደግሞ በከባድ ለማድረግ ነው ድርድሮቹ። በላቀ ደረጃ ይገኛሉ። በሚቀጥሉ ሰዓታቶች ውስጥ እንግዲህ አርሰናል ተጫዋች ሆኖ ልናየው የምንችልበት እድል ሰፊ ነው የሚል ነው። ሌላኛው እንግዲህ አርሰናል የታዳጊ ማዕከል ውጤት የሆነው ቀጣይ እንግዲህ በአርሰናል ቤት የሚጠበቁት ሁለት ታዳጊዎች ናቸው። አድማጮቻችን፣ አንዱ የመሀል ተከላካዩ ማሮን ሰለሞን የሚባል 15 ዓመት ታዳጊ ተጫዋች አለ። ይህ ተጫዋች አስተያየቱን ሰጥቷል። ያጨዋወት style፣ ያጨዋወት ብቃቴ ከሳሊባ ጋር ይመሳሰላል እና ከሳሊባ ብዙ ትምህርቶችን እየወሰድኩ ነው በማለት አስተያየቱን ሰጥቷል። ሌላኛው ማክስ ዳውንማን ነው የሚሆነው። ይህ የአርሰናሉ ታዳጊ ተጫዋች ጥሩ performance ኡን እያሳየ ይገኛል። የሚቀጥለው ውድድር ዓመት የአርሰናል ፕሪሚየር ሊጉ ለመጫወት እድል ያገኛል። ስለዚህ በሌሎች ጨዋታዎች እንኳን ካራባኦ ካፕ፣ በኤፍኤ ካፕ ሚኬል አርቴታ እድል እንደሚሰጠው የሚጠበቅ ነው የሚሆነው። እንደ ኢታን ንዋነሪ ሁሉ ገና ከ16 ዓመቱ ብዙ እድሎችን የሚያገኝ ይሆናል። የ professional ኮንትራቱን ለመፈረምም ከአርሰናል ጋር ተስማምቷል። በብዙ ክለቦች እንደሚፈለግ ተጫዋች ልብ ልትሉት ይጠበቃል። ስለዚህ አርሰናሎች ካሁኑ ብዙ የተለያዩ ተጫዋቾችን ያስፈረሙ ይገኛሉ። ይህ ማለት አርሰናል ስብስቡን ከታዳጊ ቡድንና በአዋቂዎቹ በሚገባ አዋህዶ ውጤታማ ማድረጉን የሚቀጥል ይሆናል። ውድ አድማጮቻችን፣ እንግዲህ አርሰናልን በሚመለከት የተለያዩ አዳዲስ የዝውውር መረጃዎች ሲመጡ ቶሎ ቶሎ የማደርሳችሁ መሆኑ ይታወቃል። የሞስኬራ ዝውውር almost በአርሰናል በኩል የተጠናቀቀ ነው። በቅርቡ ይፋ ይሆናል። የማዱዌኬ ዝውውርም ይፋ የሚሆን ነው። የማዱዌኬ ዝውውር ግን አርሰናልን በቀጥታ በቅድመ ውድድር ጨዋታ የሚካተት አይሆንም። ከቅድመ ውድድር ጨዋታው ስብስብ ውጭ ነው የሚሆነው። ለ3 ሳምንታት እረፍትን የሚያደርግ ይሆናል። ከዛ በኋላ የሚመለስ እንደሚሆን የሚጠበቅ ነው የሚሆነው። ሌላኛው ፋቢዮ ቪዬራን የሚመለከት ነው። ፋቢዮ ቪዬራን በሚመለከት አርሰናሎች ይህንን ተጫዋች እንግዲህ እንደሚለቅ በዚህ ዝውውር መስኮት የሚጠበቅ ነው። የ25 ዓመቱ የፖርቹጋል ተጫዋች እንግዲህ 20 ሚሊዮን ዩሮ የሚቀርብላቸው ከሆነ ለመልቀቅ ፈቃደኛ ናቸው። በፖርቹጋል ጥሩ ጊዜን አሳልፏል። አምስት ጎልና አምስት assist ኦችን አድርጎ አርሰናል የቀረበለትን 18 ሚሊዮን ዩሮ ጥያቄም ውድቅ አድርጓል የሚል ነው። እንግዲህ መረጃው ምንጮቹ ታማኝ አይደሉም። ነገር ግን ከጣሊያን ሴሪያ የዚህ ተጫዋች አድናቂ ብዙ ቡድኖች አሉ። አርሰናሎች በመላው አውሮፓ ይህንን ተጫዋች ለመልቀቅ በሚቀጥሉት ጊዜያቶች ድርድርን እንደሚያደርጉ የሚጠበቅ ነው የሚሆነው። ወደ አድማጮቻችን ያያ ስፖርትን like፣ share፣ comment፣ subscribe ማድረጋችሁን አትርሱ። የእናንተ like፣ share፣ comment፣ subscribe ብዙዎቹ ጋር እንድንደርስ ያግዘናል።